በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ እንደምን ቆያችሁ? ይህ ንሽኩር ረቢና የተሰኘው የዩቲዩብ ቻናሌ ነው። እንኳን ወደ ቻናሌ በሰላም መጣችሁ። ቻናላችን እንደ እግዚአብሔር ፍቃድ ወደ 50 ሺህ subscriber እየተጠጋ ነው። ይህም ከጥቂት ቀናት በኋላ የሚሞላ ይሆናል። አሁንም ይህን የምታደምጡና የምትመለከቱ subscribe በማድረግ ቤተሰቤ እንድትሆኑ በፍቅር ጋበዝኳችሁ። ወደ ዝግጅቴ ልግባ። በቤተ ክርስቲያን ስርዓት ጋብቻን ከመፈጸም ጋር በተያያዘ ከሚነሱ የተለያዩ ጥያቄዎች መካከል ከፍቅር አጋራቸው ጋር ከመጋባታቸው በፊት ቢሳሳሙ፣ በአልጋ ላይ ቢተሻሹ፣ መደበኛውን የሩካቤ ሥጋ ግንኙነት ከመፈጸም ባለፈ ሌላውን ድርጊት ሁሉ ቢፈጽሙ በስርዓተ ተክሊል ማግባት ይችላሉን የሚለው ይጠቀሳል። ክርስቲያኖች ከጋብቻቸው በፊት መሳሳም ይችላሉ ወይስ አይችሉም በሚለው ርዕሰ ጉዳይ ከዚህ ቀደም ዝግጅት ማቅረባችን ይታወሳል። መሳሳም ለክርስቲያኖች የተፈቀደ ነገር ነው። ነገር ግን ስጋዊ ፍላጎትን ወደ ሩካቤ ስጋ ከፍ የሚያደርግ እስከሆነ ድረስ ግን ወደ ኃጢአት ያመራ ስለሚሆን ክርስቲያኖች በዚህ ጉዳይ ላይ ሊጠነቀቁ እንደሚገባ በዚያ ዝግጅት ላይ ተማምረናል። በዛሬው ዝግጅታችን ደግሞ ጋብቻ ለመፈጸም ዝግጅት ላይ ያሉ ጥንዶች ወይም እጮኛማቾች ወይም የፍቅር አጋሮች ጋብቻቸውን ከመፈጸማቸው በፊት ቢሳሳሙ፣ ቢተቃቀፉ፣ ቢተሻሹ፣ መደበኛውን የሩካቤ ስጋ ግንኙነት ሳይፈጽሙ ሌላውን ሁሉ ቢያደርጉ፣ በተክሊል ቢያገቡ ችግር አለው የሚለው ላይ አተኩረን መረጃችንን እንጋራ። ለዚህ ዝግጅት ዋቢ ያደረግኩት ዲያቆን አቤል ተፈራ በላይ የጦመረውን ነው። ወደ ዝግጅቱ በዝርዝር እንግባ። በስርዓተ ተክሊል ዙሪያ ከሚነሱ ጥያቄዎች መካከል መዳራትን በተመለከተ የሚነሳው ዋነኛው ነው ብንል ሐሰተኛ የሚለን አይኖርም። ይህንን ጥያቄ ለመመለስ መዳራት ምንድን ነው የሚለውን ጥያቄ በቅድሚያ መመለስ አስፈላጊ ነው ብዬ አስባለሁ። እንግዲህ ከፈቀዳችሁልኝ መዳራትን ላብራራ። መዳራት ምንድን ነው? መዳራት የዝሙትና የአመንዝራነት መጀመሪያ ድርጊት ወይም ዋዜማ ነው። ወንድና ሴት በፍትወት ተነድተው ሲጫወቱ፣ ሲተሻሹ፣ ሲሳሳሙ ከዚያም ያለፈ የዝሙት ስሜታቸውን የሚቀሰቅስ ተግባራትን ሲያከናውኑ መዳራት ፈጸሙ ይባላል። መቼም ዛሬ ዛሬ ፍቅረኛ ሆኖ መሳሳም ከሌለ ፍቅር ሕይወት ውስጥ ያለን ሁሉ አይመስለንም። በየፊልሙ ከምንቃርመው የኃጢአት ዕውቀት የተነሳ እጮኝነት በተቀደሰ አግባብ ማስኬድ አቅቶን በዓለም ሐሳብ ስንንገዳግድ ማየት የተለመደ ከሆነ ሰነባብቷል። እጮኛሞች ከሚገጥሟቸው ፈተናዎች ወይም ተግዳሮቶች መካከል የመዳራት ኃጢአት ዋነኛው ነው። እጮኛማቾች የተለመዱና በጠለቀ ፍቅር ውስጥ እየገቡ ሲሄዱ ገለልተኛ ቦታ በመሄድ ለብቻ ሆኖ በመጫወት ለዚህ ፈተና ተጋላጭ የሚሆኑበትን ክፍተት ለሰይጣን ይሰጡታል። በእጮኝነት ወቅት ተገናኝቶ ማውራት፣ የበለጠ መተዋወቅ በጣም አስፈላጊና ለነገው የትዳር ሕይወታችን መሰረታዊ ቢሆንም ገለልተኛና ለዝሙትና ለመዳራት የሚያጋልጥ ቦታዎች መቀጣጠር ግን እንደ ክርስቲያን ተገቢ ነገር አይደለም። መዳራት ራሱን የቻለ ኃጢአት ነው። እግዚአብሔርን ያሳዝናል። በፍትወት የሚያቀልጥ ነውና በዝሙት ሳይጥለን ላይለቀንም ይችላል። አንዳንድ ወጣቶች ከንፈር ለከንፈር መሳሳም ምን አለበት እያሉ ጥያቄ ሲጠይቁ እንሰማለን። ሲጀመር የአንዲት ሴት አካል የአንተ አካል ሊሆን የሚችለው ቤተ ክርስቲያን ባርካ ሚስት አድርጋ ስትሰጥ ብቻ ነው። የራስህ አካል እስክትሆን ጠብቀህ በስርዓት የባልነት ሚናህን ትወጣለህ እንጂ ባልተፈቀደልህ አካል ላይ በፍትወት የሚያቀልጥህን ተግባር እንድትፈጽም ቤተ ክርስቲያን አትፈቅድልህም። ካልሳምኩሽ የእኔና ያንቺ ግንኙነት ፍቅር ላይ የተመረኮዘ መሆኑን በምን አውቃለሁ አትበል። ፍቅር የሚገለጠው በመሳሳም አይደለም። በመሳሳም ቢሆንማ ይሁዳ በመሳም አሳልፎ ጌታውን በ30 ብር ባልሸጠው ነበር። የተጫጩ ወንድና ሴት በቤተ ክርስቲያን ስርዓት ጋብቻ ሳይፈጸምላቸው ካህኑ ፈቅደውልን ነው፣ ተማምለን ነው፣ ቃል ተገባብተን ልንጋባ የቀረን ቀን ጥቂት ቀን ወይም ትንሽ ነገር ብቻ ነው የሚሉና ተቀባይነት የሌላቸው ሌሎች ምክንያቶችን በመደርደር መዳራት ውስጥ መግባት አይገባቸውም። ከዚህ በፊት በነበረው ስህተት በመዳራት ኃጢአት ውስጥ ያለፉ፣ ማለት መሳሳም፣ ከባድ የሆነ መላፋት፣ በአንድ አልጋ ላይ በመተኛት መደበኛ የሆነውን ዝሙት ከመስራት ውጪ ሌላውን ነገር ያደረጉ ክርስቲያኖች ተክሊልን በተመለከተ ምንም ሳይደብቁ ለንስሐ አባታቸው ሁኔታውን በማስረዳት ይፈቀድልኛል ወይስ አይፈቀድም የሚለውን ጥያቄ በመጠየቅ የንስሐ አባታቸውን መልስ ተግባራዊ ማድረግ አለባቸው። ይህንን ጥያቄ ዝርዝር ጉዳዩን ከሰማ በኋላ የመወሰን መብት ያለው የንስሐ አባት ነው። ለንስሐ አባት በመዳራት የኃጢአት ቆይታችን የፈጸምነውን እርኩሰት ምንም ሳንደብቅ በሚገባ መናገር እንዳለብን በፍጹም መርሳት አይገባንም። እዚህ ላይ ልብ ማለት የሚገባን ነገር አለ። የንስሐ አባት ስንመርጥ መንፈሳዊ እውቀትና መንፈሳዊ ሕይወት የተቸራቸውን አባቶችን ልንመርጥ ይገባናል። አሁን አሁን ጊዜው የከፋ በመሆኑ ክህነትን በግዢ ወይም በገንዘብ የሚቀበሉ ያሉ መሆኑ የሚካድ አይደለም። ሁሉንም ካባ የለበሱ መስቀል የጨበጡትን ሁሉ በካህን ዓይን ተመልክተን ንስሐ ከገባን በኋላ የሚሰጡትን የማይገባ ቀኖና በመከተል ሕይወታችንን ወዳልተፈለገ አቅጣጫ ልንመራ እንችላለንና ጥንቃቄ ልናደርግ ይገባናል። እዚህ ላይ አንድ ነገር ጠቆም አድርጌ ልለፍ። አንድ ሰው አንድ የንስሐ አባት ነበራቸው። ሁለተኛ ሚስት ግን ያገባል። ለሁለተኛ ሚስታቸውና ለሁለተኛው ቤታቸው ሌላ የንስሐ አባት ይይዛሉ። ሰውየው ባለጠጋ ቢጤ ነው። እናም የቀድሞ ሚስቱ የንስሐ አባታቸው ዘንድ ሄዳ፣ አባ፣ ባለቤቴ እኮ ሁለተኛ ሚስት አገባ፣ እናም ሁለተኛ የንስሐ አባት ይዟል በሚል ታማክራቸዋለች። የንስሐ አባቱ ምን ብለው ቢመልሱላት ጥሩ ነው? ልጄ ምን ችግር አለው? እርሱ ባለጠጋ ነው። ሁለታችሁንም ማስተዳደር ከቻለ ምንም ችግር የለውም። እናም አትጨነቂ በማለት መለሱላት። ተመልከቱ፣ እንዲህ ያሉ ግራ ገብቷቸው ግራ የሚያጋቡ ካህናት ነን የሚሉ ጥቂቶች ይኖራሉና የንስሐ አባት ስንይዝ ልንጠነቀቅ ይገባናል ማለት ነው። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም ይህንኑ ንሽኩር ረቢና የተሰኘውን የዩቲዩብ ቻናሌን subscribe በማድረግ ቤተሰቤ ይሁኑ። እግዜር ይስጥልኝ።
ንትቀበል መርዓዊ፣ ንትቀበል መርዓዊ፣ ንትቀበል መርዓዊ ሰማያዊ፣ ሰማያዊ፣ ንትቀበል መርዓዊ፣ ሰማያዊ፣ ንትቀበል መርዓዊ፣ ሰማያዊ፣ ንትቀበል መርዓዊ፣ ሰማያዊ፣ ንትቀበል መርዓዊ፣ ንትቀበል መርዓዊ፣ ንትቀበል መርዓዊ፣ ንትቀበል መርዓዊ